ሰላም ውድ ቤተሰቦቻችን እንዴት ናችሁ? ኢትዮጵያ እንግዲህ ክረምት ገብቷል። ያው ከክረምቱ ጋር ደግሞ አዲስ አበባ እንደምታውቁት እንደሰማችሁት እኛም በተከታታይ እንዳቀረብ ነው እየተሰራ ነው መንገዱ ሁሉ። ዛሬ የቀረጽንላችሁ ከቦሌ ወደ አያት ሆስፒታል፣ ኢምፔሪያል፣ አንበሳ ጋራዥ እዛ አካባቢ ድረስ እየሄድን ነበርና ይህ የምታዩት እንግዲህ ትልቅ ቁፋሮ እየተካሄደ ነው እና መሸጋገሪያ ሊሰራ እንደሆነ ነው የሰማነው። ከላይና ከታች ሆኖ ማለት ነው። ያው እንግዲህ እኛ እንደምናሳያችሁ ብዙ ፈረሳዎች አሳይተናል። እንደዛው ደግሞ ብዙ አይነት የመንገድ ስፋት እያያችሁ እንደሆነ፣ አምፖሎቹን እያያችሁ እንደሆነ፣ መንገዶቹን እያያችሁ እንደሆነ ተስፋ እናደርጋለን። ያኛው ያው ከዚህ በኋላ የምናየው ነው። ነገር ግን ይህ ለማስታወሻ እንዴት ሆና ነበር፣ የቱ ጋር ፈርሶ ነበር፣ የቱ ተጠግኖ ነበር የሚለውን እንድናይ ያያ ቲዩብ እንግዲህ በተከታታይ የተለያዩ ሰፈሮች ያሉትን ቁፋሮና ፈረሳዎች እያሳየ ነው። ከዚህ በኋላ ደግሞ ያለውንም የመንገድ ሁኔታም ደግሞ የምናሳይ ይሆናል። ስለምትከታተሉን ያያ ቲዩብ subscribe፣ share እና like ስለምታደርጉ እናመሰግናለን። አስተያየት እንድትሰጡንም እንድታበረታቱንም like እንድታደርጉም ደግሞ አሁንም እንጋብዛለን። እንግዲህ አዲስ አበባ እንደዚህ በጣም በመንገዷ ላይ ያሉ ነገሮች ሁሉ እየሰፉ ነው ያሉት። ይሄ የምታዩት አካባቢ ደግሞ አዲሱ ስቴዲየም የሚባለው ከኢምፔሪያል ፊት ለፊት ያለው አካባቢ ነው። የምታውቁ ሰዎች በጣም ስለሚገርማችሁ ነው። እኛ በየቀኑ እያየነው በቅርብ ያለን ማለት ነው። በየቀኑ እያየነው ሁልጊዜ ያለ አዲስ ነው የሚሆንብን። ይህ የምታዩት እጅግ ሰፊ ቦታ ታጥሮ አናየውም ነበረ። አሁን እንደዚህ አይነት open ሆኖ ስናየው በጣም ሰፊ ቦታ ነው ያለው። ከዚህ በኋላ ያለው ደግሞ ይሄ አዲሱ ስቴዲየም ነው። ከዛ በኋላ ደግሞ በኋላ በተቃራኒ side ኢምፔሪያል አለ። ከዛ በኋላ ያው በጣም ሰፊ የሆነ መንገዶች እና አካባቢዎችን እየሆኑ ነው ያሉት። ኢምፔሪያል አካባቢ ራሱ በላይ ማለፊያ ከስርም ከላይም ሆኗል እና እንደዚህ እየሆነ ነው። እንግዲህ በተለይ ራቅ ያላችሁ ወገኖቻችን እንድትጎበኙ እንጋብዛችኋለን። ያው ሀገር ይናፍቃል። እንዴት እንደሆነ ማየትም እለት እለት እንኳን እኛ ደስ ይለናል። እናንተም እንደዛው እንደሆናችሁ ስለምናውቅ ነው። ስለምትከታተሉን በጣም ደስ ይለናል። እናመሰግናለን። ሰላም ሁኑልን። አስተያየት ስጡን። ቻው።